ሰዎች በጣም ያልገባቸው ነገር አለ። እኛም አሁን አትኩረን እየተማርንበት ያለው የዚህ ዓመት focus ኣችን የነፍስ ጉዳይ ብለን የምንጠራው ከነፍስ ጋር የተያያዙ አጀንዳዎች፣ ነፍስ የምትባለዋ እሷ ላይ ያለችው የህይወት ስርዓትና መንገድ፣ መርህ፣ አደራረግ፣ አካሄድ ብዙ invest አናረግበትም። ነገር ግን ጥቂትም ቢሆን invest አድርገንበት ዲፕሎም ከያዝን የረጅም ዘመን የህይወት መንገድ ይሆነናል። በቃ just accountant ሆነህ ዘመንን ሙሉ ልትኖር ትችላለህ። የሚገርም 3 ዓመት invest አድርገህ እኮ ነው እሷ ላይ። ምን ነው 10 ዓመት invest ብታረግ ምን ትሆን ነበር? ፕሮፌሰር ትሆን ነበር። ሃሌሉያ። ሰው የሚያውቀውን ትምህርት በመማር አይደለም። አንዳንዶች proud ያደርጋሉ። ዶክተር እንትና ምናምን እንትና ሲባሉ በቃ የጨረሱ ይመስላቸዋል። ሁሉን ነገር የሚያውቁ ይመስላቸዋል። ሁሉን ነገር የሚያውቅ ሰው የለም። ኢየሱስ ጌታ ነው። ሐኪም ብትሆን ስለ mechanical engineering ምን አትልም፣ አታውቅም። አንተ የምታውቀው ስለ ሕክምና ነው። ስለዚህ ሁሉ እንደሚያውቅ ሰው ከሌላው ሰው እንደምትሻል ማሰብ የለብህም። ይልቁኑ ገና ነፍስህ በደንብ ሰልጥና ስላልጨረሰች ብዙ ስልጠና ውሰድ። አንተን ለመቃወም አይደለም፣ ግን ገና ነው። Invest አላረግንባትም ነፍሳችን ላይ። እውነት የክርስትናን ጣዕም ሊያመጣ የሚችል መገለጥና ጥበብ ውስጡ አለ። ዛሬ ነፍሳችሁ በክርስቶስ ፍቅር ትጠመዳለች። ሌላ ቦታ ፍቅር ስለያዘን ነው። በሌላ መልክ ፍቅር ስለያዘን ነው ከሱ ጋር መኖር ያቃተን። እግዚአብሔር ሁሉን የሚችል አምላክ የሰው ልጅ በኃጢአት ከወደቀበት ደቂቃ ጀምሮ የጦርነት ስፍራው የት ነው ተብሎ ሲጠየቅ መጽሐፍ ሲናገር እግዚአብሔርም አለ ሰው ክፉና ደጉን ለማወቅ ከኛ እንዳንዱ ሆነ። ነገር ግን ሰው ሁለት ነገሮች የሚጋጩበት ቦታ ምንድን ነው? ነፍስ ነው። ክፉና ደግን የሚያውቅበት የነፍስ ስፍራው ነው። ነፍሱ ላይ ነው ጦርነት ያለው፣ ፈቃድ ያለው። ወገኖቼ ያችን ነፍስ ነው ኢየሱስ ምን ማድረግ የፈለገው? በፍቅር ማጥመድ የፈለገው። ፍቅር ነው የኢየሱስ weapon። ነፍስ ፍቅር እንዲይዛት ነው ኢየሱስ የሚፈልገው። ሰይጣንም the same way ነፍስክ ላይ ነው የሚሰራው። ሰይጣን ደግሞ ነፍስክ ላይ የሚሰራው በሽንገላ አንደበት ነው። ሽንገላ ወይንም ሐሰት ቃል፣ ሐሳብ፣ ሐሳቡን ምን አንለውም አንስቶ እሱም ደግሞ መሸንገል ነው የሚፈልገው። ሽንገላ ማለት ምን ማለት ነው? የቃሉ ፍቺ ሽንገላ የሚለው ቃል ነፍስን መማረክ እኮ ማለት ነው። በምን real ባልሆነ እውነት ባልሆነ ነገር በሐሰተኛ፣ እንዲህ ብዬ ልንገራችሁ፣ በማይጨበጥ በማይዳሰስ ፍጻሜ በሌለው ነገር ነፍስን ምን ማለት መማረክ ማለት ነው። ሸነገለው ሲባል ሐሳቡ በተሳሳተ መልክ ተረዳው። ገዳዩን አፍቃሪ ነው ብሎ ምን አለው? አቀፈው። ይገባችኋል? ምለው ሰውየው ያለውን ሁሉ አምኖ ሰጠው። ምን ለሚለው? ለሌባው። እኔ ታማኝ ሆኜ እንዲህ ብዬ እንዲህ ብዬ እንዲህ ብዬ ብሎ ሐሳብክ ላይ ሲሰራ ልክ ሐሳብህ win ሲደረግ ንብረትህን ሁሉ አሳልፈህ ምን አልከው? ሰጠው። ጠብቅልኝ እሺ አልከው። በፈቃድህ ተሰረክ ማለት በፈቃድ። ኢየሱስ ጌታ ነው። ኪሳችን ገብቶ አይደለም፣ የሆነ ነገር ብሎ አይደለም። Mind ኣችንን ቀይሮት ብሩን ተቀብሎን በዛ በር ወጥቶ አልተመለሰም። በፈቃዳችን ሰጠነው። ሽንገላ ምንህ ላይ ነው የሚሰራው? ነፍስ ላይ። ከጎን ላለው ሰው ሰይጣን በለ የሚሰራው ነፍስክ ላይ ነው በለ። ነፍስ ላይ ነው የሚሰራው በለ። እግዚአብሔርም በለ ማጥመድ የሚፈልገው አንተን መያዝ የሚፈልገው ነፍስህን በፍቅር ነው በለ። በምንድን ነው እግዚአብሔር ደግሞ ነፍስህን መያዝ የሚፈልገው? ሌላ ምንም የለውም። እግዚአብሔር በሕግ አይደለም፣ በስርዓት አይደለም፣ በሆነ ነገር በፍቅር ነው መያዝ የሚፈልገው። ፍቅር He Just give you love. ከመለስክለት ነፍስ በፍቅር ከእሱ ጋር ትያዛለች። የሁለቱም ጦርነት ነፍስ ላይ ነው ያለው። የእግዚአብሔር አጀንዳ በሕጉም በአዲስ ኪዳንም ነፍስህን መያዝ ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ውደድ። እግዚአብሔር ወስዶ አስሩን ትእዛዝ ወስዶ ይህንን አድርግ ይህንን አድርግ ብሎ በትእዛዝ ሳይሆን ሊነግረን የፈለገው ፍቅር ብቻ ነው power የሚሆን ይሄንን ለመጠበቅ። ከጎን ላለው ሰው ፍቅር ብቻ ነው ኃይል የሚሆን በለ። ምን ብቻ ነው? ኢየሱስ ክርስቶስ ወደ ምድር መጥቶ ከሁሉ የሚበልጥ ሕግ የቱ ነው ብለው ጠየቁት። አንደኛ ማለት አስርቱ ትእዛዛት ላይ አንደኛ ሕግ የሚባል የለም። ውደደኝ የሚል አይደለም። በፍጹም ነፍስ በፍጹም ኃይል እኔን ውደድ የሚል አይደለም። ጌታ ኢየሱስ ግን የሕጉን ሁሉ መጠቅለያ ጠቀለለውና ኢየሱስ አንድ ሕግ አደረገው። እርሱም እንዲህ የሚል ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የምትል ናት። ስንት ሕግ ነው ያለው? ሁለት ነው አለ። ሁለተኛውም ሕግ ባልንጀራን እንደ ራስህ ውደድ። ለካ ነገር ሁሉ በመውደድ ውስጥ ነው የሚያልቀው። ከጎን እንዳለው ሰው አንተ በለ እግዚአብሔር ሁለታችሁ የምትፈልጉት ፍቅር ነው። ሃሌሉያ ሃሌሉያ። ምንድን ነው የምትፈልጉት? ፍቅር ነው። ሕጉ ላይ ሁለተኛ የተቀመጠው ከጎን ያለውን ሰው ምን በለው? ውደደው ነው። ወደ ላይ ውደድ፣ ወደ ጎን ውደድ። ለምን? ፍቅር ነው የሚገዛው። ፍቅር ነው ሁለቱንም አቅጣጫ መግዛት የሚችለው። ልባችሁ ነፍሳችሁ የምትጠማው ምን እንደሆነ ታውቃላችሁ? ፍቅር ነው። ድንገተኛ ገንዘብ ነው ምንፈልግ እንላለን። ጌታ ኢየሱስ መጣና እንዲህ አለ፣ ገንዘብን የሚወድ ሰው ነፍሱ ምን ይላል? ያጠፋታል። Why? እየሄድክ ያለኸው የሚወደድ ነገርን ሳይሆን ፍቅር የሌለበትን ቁስ ነው። መልስ ሊሰጥ ምን አይልም፣ አይችልም። ነፍሱን የሚወድ ያጣታል። የሚወድ በምን? በዚህ ዓለም። በዚህ ዓለም ነፍስህን ስትፈላልጋት ታጣታለህ። ወዳላ የወደድካቸው ነገሮች vanity ናቸው፣ ከንቱ ናቸው። መክብብ መጽሐፍን አንብበው። መክብብ መጽሐፍ ወይን ጠጅን ወደድኩ አለ፣ ዘፈንን፣ ሴቶችን አለ፣ ሀብትን አለ፣ ጥበብን አለ፣ ሁሉን ነገር በዚህ ዓለም ያለውን ምን አልኩ አለ፣ ወደድኩኝ አለና ከንቱ የከንቱ ምንድን ነው? ከንቱ ነው። ከፀሐይ በታች ያለው ሁሉ ከንቱ ነው። ስልጣን፣ ንግስና ከንቱ ነው። ባለፈው ደስ የሚል ቃል ተናግሬያለሁ አይደል? ጳውሎስ ምን አይነት የክርስትና ሕይወት ውስጥ እንዳለ ሲናገር ንጉሱን እኮ ነው እንደኔ እንድትሆን እፈልጋለሁ አለ። ሃይማኖት እንድትቀይር አይደለም ያለው፣ ሰው ሁሉ እንደኔ እንዲሆን እፈልጋለሁ ከዚህ ሰንሰለቴ በቀር። እንዲህ ታስረ መከራ እየተቀበልክ ባትሆን ክርስቲያን ጥሩ ነው። በነጻነት እንደ ቆሮንቶስ ሰዎች መከራው በእኛ እናንተ ግን ነግሳችኋል እንደተባለ የሚነግስ ክርስትና አለ፣ መከራ የሚቀበል ክርስትና አለ። መከራ የሚቀበለው ክርስትና እንዲህ በሰንሰለት ምን ያለው ነው የታሰረው። ክርስትና ግን freedom ነው። ክርስትና love ነው። በክርስቶስ ፍቅር ስትያዝ ነው እንደዚህ ታስረ ወደ ሞት እየሄድክ በፍቅር ነው። አንበሳ ልጆችን እየበላ አንበሳ አውሬ እየመጣ እየጮኸብህ ትሞታለህ። እና ሮማውያን confused ሆኑ። ምንድን ነው የሚያገኙት እነኚህ ሰዎች? ምንድን የተያዙበት ጉዳይ ምን ቢይዛቸው ነው? ሰው ልጁን አንበሳ፣ ቤተሰብ እኮ ነው፣ አንበሳ የሚበላበት ህዝብ ተሰብስቦ ያለበት ገብቶ አንበሳና ሰው ሲታገሉ፣ ልጆቻቸው በአንበሳ ሲበሉ አይናቸው እያየ worship ያደርጋሉ። ምን ይዟቸው ነው? ጌታ ኢየሱስ እየወጉት እየቸነከሩት እያያቸው የሚወጉትን የሚያደርጉትን አያውቁምና ይቅር በላቸው ይላል። ትዕግስቱ ምናምን እንላለን። ነፍሱ በምን ተይዛ ነው? ስለዚህ እነኚህ ሰዎች በፍቅር አድገው ከጌታ ጋር ነፍሳቸው በፍቅር ስትያዝ ያን ጊዜ ምን አሉ? አንበሳ ምንም አይደለም አሉ። ስጋቸው ይበላል፣ ነፍሳቸው ግን በፍቅር ስለተያዘ አይሰማቸውም። ነፍሳችሁ በፍቅር ካልተያዘ አይሆንም ወገኖች። እግዚአብሔር በብሉይ ኪዳን ሲያዝ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደደኝ፣ ውደድ። እግዚአብሔር አምላክ שמע ישראל אדוני אלוהי אחד אדוני። እስራኤል ሆይ ስማ፣ ጌታ አምላካችን ስንት ነው? አንድ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስ፣ በፍጹም ኃይል ምን በል ውደድ።